አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ነው? ሰላም ናቸው ውዶቼ። ለዚህ አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ውዶቼ። ዛሬ ደግሞ ለየት ያለ ጫን ያለ ነው ማለት ነው ውዶቼ። እንዴት ነው ነገሩ? ወዴት እየሄደ ነው? ወዴት እያመራ ነው? እና ማስላችሁ እንግዲህ ማለት ነው አብርሽ የሩታን ፎቶ አውርዶ ደበቀ። የምራችሁን ነው? ማን ላይ ነው እናንተ እንደዚህ mood የምትይዙት እንደዚህ የምትቀልዱት? እስከ መቼ ነው? ምን አለ ደግሞ ሰሞኑን አዲስ ነገር አለ። አንቺ ሰሞኑን አዲስ ነገር አለ። እንዲህ ነገር እውነት ከሆነ ግን ይሄ አሁን በትኩሱ ያሽቃበጠላችሁ ህዝብ ፍቅርንም በስድብ አብርሽንም በስድብ መጨረሻችሁ እንደማያምር እወቁ ይመስለኛል። አሁን የሩታ ቀዝቀዝ ሲል ወደ ፍቅር እያመራ ይመስለኛል። ዩቱብ እንደዚህ ከሆነ ድንቅር ይበል። የምር እውነት ወላሂ ቁም ነገር ሹሃዳ ሀርካት የወለድ ኧረ ተሳተሩ። ሲጀመር ፍቅርስ ይሄ ነገር እውነት ከሆነ እኔ እወድሻለሁ፣ ያኔ ሁላችሁንም እወዳችኋለሁ። በነገራችን ላይ ግን ስትጃጃሉ ነው እንጂ ማለት ነው። አሁን አንቺ ባለትዳር ቤት መሄዱ ትክክል ነው? እንደው ያው ድራማ ስለሆነ ነው እንጂ አንቺ ራሱ ለእናትሽ ክብር ስትይ አብርሽ ቤት አትሄጂም ነበር። ድራማ ስለሆነ ነው። በምን በምን እንትን ነው ሲጀመር ደግሞ ትናንትና ራሱ ሩታ ቀለበቷን አላወለቀችም። ውሸት! ይሄ ሁሉ ነገር ሲካሄድ እንዴት ቀለበቷን አላወለቀችም? ሲቀጥል ደግሞ አብርሽ ድፍረትህ አንተ ተደፋሁልሽ ተሰቀልኩልሽ ብለህ ይህን ሁሉ አድናቂ ይህን ሁሉ ስንት ነገር ታዋቂ ስትሆን አሁን የሩታን ፎቶ ታወርዳለህ እንዴ? የሩታ አድናቂዎች እስከ ዛሬ ኮሽ ሲል የምትነሱ ልየት አላችሁ። አብርሽን ዘቅዝቁ አሁን ቶሎ ብላችሁ ማለት ነው። ምን ቢፈጠር ምን የሆነ ነገር ቢሆን ሲጀመር ትናንት ይሄ ነገር እንደሚፈጠር አውቄያለሁ እኔ። ምክንያቱም ለእኔ ማን ነው የበለጠ ቦታ ያለው ሚስትና የድሮ እንትን አገናኝቶ ማለት ነው። በጣም እያስጠላችሁ ነው። በጣም በራሳችሁ ጊዜ ክብራችሁን ዝቅ እያደረጋችሁ ነው። ጠይቅ እና በጣም ነው የምታስጠሉት። አብርሽ ደግሞ በጣም ነው የምትገርመው። እጅ ራሱ እንዴት ታዘዘልህ አንተ እኮ እንዴት ታዘዘልህ? ይሄ ዛሬ የሩታ ደጋፊዎች አብርሽን ካልዘቀዘቃችሁ በቃ አትወዷትም እናንተ ውሸታችሁ ነው ማለት ነው። ሰሞኑን ደግሞ ሩታ የሆነ ሰው ይሄ ካናዳው ምኑም እሱ ይሰረዝና የሆነ ሰው አዘጋጅታ ሰሞኑን ከምመጣ ሰው ተጠብቁ። እኔ ገብቶኛል ከማን ጋር እንደምትመጣ ማለት ነው። ስለዚህ ጠብቁ ብቻ ከማን ጋር እንደምትመጣ እናም አላችኋለሁ። ምን አለች ደግሞ ፍቅር አብርሽ ነው እንጂ ቤት እየመጣ እያስቸገረች ነው ሰምቻለሁ። ለምን አልነገርሽኝም? ፍቅር ግን መጀመሪያ ከምንም ምንም የሆነ ነገር ሳይኖራችሁ ያስታወሳችሁን ሰው መርሳት የለባችሁም። ከየት ነው ያነሳሽ ፉአድ? ፉአድ እኮ ሳይኖር ፍቅር እኮ ቪዲዮ አትሰራም ነበር ካስታወሳችሁ ማለት ነው። ግን አንዳንድ ሰው ቅንጭላት የለውም። ሳይኖራችሁ የተጠጋችሁን ሰው ያንን ሰውን አጥብቃችሁ መያዝ ያለባችሁ። ካላችሁ ወዳ ከተቀየራችሁ ወዳ የሚመጣ ሰውማ ማንም ሰው ይወዳል እኮ፣ ማንም ሰው ይወዳችኋል። ግን በሌላችሁ ሰዓት በቸገራችሁ ሰዓት ከጎናችሁ የሆነ ሰው መርሳት የለባችሁም። በነገራችን ላይ ማለት ነው። እና ፍቅር ፉአድን አንቺ እንደዚህ ብታይ አይገባም። እዚህ ስለደረሽ ነው አብርሽ ራሱ አሁን እንደዚህ እንደዚህ የሚያሽቃብጥልሽ ገባሽ? ምክንያቱም ስር መሰረቱ እዚህ እንድደርሽ ያደረገሽ ፉአድ ነው። ፉአድን ደግሞ መርሳት የለብሽ። ይህ በልቶ ካጅነት ነው የምር። እየመጣ እያስቸገረኝ አለችም ደግሞ ወጣ ገባ እያለ እዛ የሆነ ነገር እንዳይፈጥርብሽ እዚህ መተሽ አንድ class መቀመጥ አለብሽ። እንዴት ነው እንደዚህ ሊሆን የሚችለው? ምን አይነት ነገር ነው የምትሰሩት? እንዴት ነው ለአንቺ ህይወት ደግሞ ፉአድ ሊያስፈራሽ የሚችለው? የአንቺ ህይወት እዚህ ያደረሰልሽ ፉአድ አይደል እንዴ? እንዴት ነው አሁን ለህይወትሽ ሊያስፈራሽ የሚችለው? ነው አሁን በአብረሽ ስለመጣሽ። ለማንኛውም አይሆን ቃላት አትናገሪ ፍቅር ማለት ነው።
ይበቃችኋል።